የተወዳችሁ የተከበራችሁ የመረጃ ቤተሰቦች ዕለታዊ ዘገባው ጀመረ። ሞገስ ሽፈራው ከእናንተ ጋር ቆይታ አድርጋለሁ። እስከ መጨረሻው አብራችሁ ቆዩ። የአማራ ፋኖ በጎንደር አድዋ ክፍለ ጦርና የአማራ ፋኖ በጎጃም ባህር ዳር ብርጌድ በጥምረት ድል መቀዳጀታቸው ተነግረዋል። በአቸፈር ቀጠና ልዩ ስሙ ቁንዝላ ተብሎ በሚጠራው ስፍራ ጠላት ከፍተኛ ከባድ መሳሪያ ታጥቆም ውጊያ ቢከፍትም ጀግኖቹ የጠላትን ስስ ብልት በመለየት የገባው ጠላት ላይ እርምጃ መውሰዳቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ሀብታሙ ዮሱፍ ገልጿል። ከቀኑ 8 ሰዓት እስከ 10 ሰዓት ለ2 ሰዓታት ተደርጓል በተባለው ትንቅንቅም ከ300 የማያንስ ጠላት መዘረሩ ነው ቃል አቀባዩ አክሎ የገለጸው።
ሰላም ሰላም፣ ጤና ይስጥልን። በትላንትናው ዕለት ጀምሮ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ ከሰሞን አቸፈር ከአድዋ ክፍለ ጦር ከኮማንዶ ሳሚ ልጆች ጋራ በጋራ ጥምረት በመፍጠር ቁንዝላ ላይ ጠላት ከፍተኛ የሆነ የሞርተር ድብደባና በተደጋጋሚ ቢያደርግም ጀግኖች በጋራ በመናበብ የጠላትን ስስ ብልት በመለየት በመጠጋት ከቀኑ 8 ሰዓት እስከ 12 ሰዓት ድረስ ከፍተኛ የእጅ በእጅ ጨበጣ ውጊያ በማካሄድ ከ300 በላይ የአብይ አህመድ ሰራዊትን መደምሰስ የተቻለ ሲሆን እስከዛሬ ረፋዱ 4 ሰዓት ድረስ በጣና ሐይቅ ዙሪያውን ዳር ለዳር አስክሬን ሲያነሳ መዋሉን ማየት የተቻለ ሲሆን ከነዚህ መካከል በርካቶቹ አድማ ብተናና ሚሊሻዎች መሆናቸውን ማረጋገጥ ችለናል። በቀጣይ የባህር ዳርን ኤርፖርት ለመቆጣጠር ከህዝባችን ጋር በመሆን ማንኛውንም መስዋዕት በመክፈል ለአንዴና ለመጨረሻ ጊዜ ነጻነታችን የምናወጅበት ቅድመ ዝግጅት በማድረግ ላይ እንገኛለን። ሁሌም የተለመደውን ፕሮፓጋንዳና ፋኖን አጠፋለሁ እያለ ቢዝትም እኛ ግን በእጥፍ አቅማችን፣ ኃይላችን፣ ትጥቃችን እለት ከእለት እየጨመረ እየሄደ መሆኑን በሁሉም ግንባር የምናደርጋቸው የውጊያ ውጤቶች ማሳያዎች ናቸው። ሀብታሙ ዩሱፍ፣ አማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት።
በቀጠናው የተደረጉ ተጨማሪ መረጃዎች ሊያደርሰን ደግሞ ከጋዜጠኛ ጋሻ ንጉሴ ጋር ቆይታ አድርገናል። አብረን እንከታተለው።
አመሰግናለሁ። የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር ማለትም የጎጃም አገው ምድር ክፍለ ጦር የህዝብ ግንኙነት ኃላፊ ጋዜጠኛ ጋሻዬ ንጉሴ ነኝ። ዛሬ የአማራ ፋኖ በጎጃም እንግዲህ በስሩ ባሉ ክፍለ ጦሮች በየአካባቢው ውጊያ እያደረገ ይገኛል። እንግዲህ የኛ ክፍለ ጦር ወይም ደግሞ የሶስተኛ ክፍለ ጦር በስሩ ባሉ ብርጌዶች ደግሞ የተዋጣለትና የተቀናጀ ስራዎችን በመስራት ድልን እንግዲህ በስሩ ሊያደርግ ችሏል። ዛሬ አማራ ፋኖ በጎጃም የሶስተኛ ክፍለ ጦር ማለትም የጎጃም አገው ምድር ክፍለ ጦር በስሩ ባሉ ብርጌዶች ማለት ነው እንግዲህ ከፍተኛ ድል የተቀናጀ ሲሆን ከሰሜን አቸፈር ወደ ዱር ቤት የብርሃኑ ጁላ ተላላኪ ጦር ወይም 23ኛ ክፍለ ጦር አምስተኛ ሻለቃ ማለት ነው 14 ባስና 2 ኦባማ መኪና ይዞ ከሊበን በመነሳት ሲገሰግስ ጀግናው የአቤ ጉበኛ ብርጌድ ፋኖ ደቡብ አቸፈር ማለት ነው እና ጀግናው የቢትወደድ አያሌው መኮንን ፋኖ ሰሜን አቸፈር በጋራ በመጣመር የብርሃኑ ተላላኪ ቡድንን አይቀጡ ቅጣት ቀጠውታል። ከይስማላ 4 ኪሎ ሜትር ርቀት ላይ በሚገኝ ጉበር ከሚባል ቦታ ላይ ከጠዋቱ 4 ሰዓት አካባቢ ማለት ነው እስከ 8 ሰዓት አካባቢ መደበኛ ውጊያን በማካሄድ የአቤ ጉበኛ ብርጌድ በሁለት ሻለቃዎች ማለት ነው በአንደኛ ሻለቃና በሶስተኛ ሻለቃ በልጆቹ ከፍተኛ ድል ተቀናጅቷል ማለት ነው። በዚህም ውጊያ ማለት ነው ጠላት ከፍተኛ ኪሳራ በመሸከም ሙትና ቁስለኛ እንግዲህ ይዞ ወደ ቤቱ ሊሄድ ችሏል። በተጨማሪም የቢትወደድ አያሌው መኮንን እንግዲህ ብርጌድ ማለት ነው ፋኖች እና የአቤ ጉበኛ ሻለቃ በጋራ በመሆን ደግሞ በሌላ አቅጣጫ የመጣውን ተጨማሪ ኃይል አርቦች ወንዝ ላይ በመግጠም መውጫ መግቢያ ሳጥቶ ወደ መጣበት መልሰውታል። እንግዲህ የአቤ ጉበኛ ብርጌድ ፋኖች በደቡብ አቸፈርና የቤት ወደድ አያሌው መኮንን ፋኖች በጋራ በመሆን ማለት ነው ሰሜን አቸፈሮች እንግዲህ በጋራ በመሆን በወሰዱት እርምጃ የተሰዋ የጠላት ኃይል ብዛት መከላከያ 32፣ አድማ ብተና 21፣ በጠቅላላ 53 ሟች ሲታወቅ ቁስለኛው 17 የከዳ ደግሞ 8 መድረሱም ታውቋል ማለት ነው። እንግዲህ ሁለት የጠላት ታታ ባስ ከጥቅም ውጭም ሆኗል የሚል መረጃ ደርሶኛል። እንግዲህ በህዝብ ግንኙነቶች በጋራ የህዝብ ግንኙነቶች በደረሰ መረጃ መሰረት እንግዲህ ውጊያው አሁንም የቀጠለ ሲሆን እንግዲህ እያየን የምናደርስ ይሆናል። ከዚሁ ሳንወጣ ትላንትና ማለት ነው መስከረም 19 2017 ዓ.ም 10 ሰዓት አካባቢ ከሊበን ተነስቶ 12 ሰዓት አካባቢ እንግዲህ መላጢት በተባለ አካባቢ ደፈጣ ይዞ በቆየው የቢትወደድ አያሌው መኮንን ሰሜን አቸፈር ፋኖች ከፍተኛ ኪሳራ ደርሶበታል ማለት ነው። የጠላት ኃይል የጦር ጠበብት ጀግኖች እንግዲህ የሰሜን አቸፈር ፋኖች የብርሃኑ እንግዲህ ዝርክርክ ጦር ወደ ቁንዝላ እንዲገባ ፈቅደውለታል። ይህን ያደረጉትም እንግዲህ እንዲመቻቸው በማድረግ ነው። ከዚህ በኋላ እንግዲህ ነገር በራሳቸው ፍቃድ ወደ ውስጥ እንዲገባ ካደረጉ በኋላ ከረፋዱ 5 ሰዓት ጀምሮ እስከ 8 ሰዓት ምሽቱ 12 ሰዓት አካባቢ እንግዲህ ቁንዝላ በተለምዶ ካንጆ ካምፕ ላይ እንግዲህ በወሰዱት እርምጃ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ቢትወደድ አያሌው መኮንን ሰሜን አቸፈሮች ማለት ነው ብርጌድ፣ የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ የአማራ ፋኖ በጎጃም እንግዲህ አንደኛ ክፍለ ጦር በተለይ ጊዮን ሻለቃ በጋራ ተናቦና ተጣምሮ ማለት ነው ጠላትን መሄጃ አሳጥቶት እንዳመሸም መረጃ ደርሶናል። በዚህም እንግዲህ ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት መሆኑ ተረጋግጧል። አሁን እንግዲህ በደረሰ መረጃ ማለት ነው የጠላት ጦር መውጫ መግቢያ ስላጣ የሚደመሰስበት ቁመና ላይ እንዳለም እንግዲህ መረጃዎች ሊደርሱኝ ችለዋል። እንደሚታወቀው እንግዲህ ጠላት በጣም ሲያቅተው እና ፋኖን መግጠም ሲያቅተው አህያውን ፈርቶ ዳውላውን እንደሚሉት ሁሉ ሁሌም እንደምጠቀመው እኔም ይህን አባባል እንደምጠቀመው ማለት ነው አራት ንጹሃንን ትላንትና በአደባባይ አውጥቶ ሊረሽን ችሏል። ዛሬም እንዲሁ ከሁለት በላይ ንጹሃንን አደባባይ ላይ አውጥቶ በጠቅላላ 6 ትላንትና ዛሬ ንጹሃንን ረሽኗል ማለት ነው። ያለው ነገር ይህን ይመስላል።
የአማራ ፋኖ በጎጃም አስቸኳይ ጥሪ ማቅረቡ ተነግሯል። የገጠመን ጠላት ተራ አምባገነን ወይም የስልጣንና የፖለቲካ ብልጫን ብቻ ታሳቢ ያደረገ እንዳልሆነ የገለጸው ኃላፊው ከዛም ማለፍ ያለ ዓላማ ያለው ጠላት ነው ብለዋል። አንድን ሕዝብ ለይቶ የሚጠላ እድል ቢሰጠው ሳያጠፋና ሳይወድም አይተኛም ሲል የገለጸው አገዛዙን አብይ አህመድ የብአዴን አሽከሮችን ያስረው ለፍትህ ወይም ለሕዝብ በደል ምላሽ ለመስጠት ነው ብሎ የሚያስብ የሶስተኛው የብአዴን ትውልድ ርዝራዥ እንዳለ እየታዘብኩ ነው ብሏል። እውነት እሱ አይደለም ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ፋኖ አስረስ ማረ ዳምጤም አብይ ያገለገሉትን አሽከሮች ይንቃቸዋል፣ ይጠየፋቸዋል። ዋና ጠላቴ ነው ብሎ ከሚያስበው ፋኖ ጋር ተመሳሳይ የብሔር ማንነት መጋራታቸው ብቻም ተራ በተራ ያጠፋቸው ዘንድ በቂ ምክንያት እንደሆነ አስታውቋል። ነባር እስር ቤቶች አልበቃ ያሉት አገዛዙ በከተሞች ያሉ ሼዶችን ወደ ማጎሪያ ካምፖች ለውጧቸዋል ያለው ኃላፊው ታስረው ወደ ሌላ አካባቢ ከሚጓጓዙ መካከልም ከፊሎቹ በደፈጣ ውጊያ እያለቁ ነው ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ አይመለከተኝም ብሎ በመቀመጥ በማንነት ላይ የመጣን ጠላት ማምለጥ አይቻልም ብሏል። ብአዴንነትም ቢሆን ከመጥፋት አያድንም። ይህ ዘመን በተለይ ለብአዴን ተላላኪዎች ትልቅ አጋጣሚ ነው። በቀጠና ያለውን ፋኖ በመቀላቀልም ህዝብን የመካስ ወርቃማ ዕድል አላቸው፣ ጥቂቶቹም እየተጠቀሙበት ነው ብለዋል። በድጋሚ የማይገኝ የመጨረሻ ዕድል ሊሆን ስለሚችል የአድማ ብተና፣ የሚሊሻና የካድሬ አባላት ቢጠቀሙበት መልካም ነው ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ፋኖ አስረስ ማረ ዳምጤ አስጠንቅቋል። በሌላ መረጃ በአማራ ፋኖ የተቆጣጠረባቸው አካባቢዎች ህዝበ ክርስቲያኑ ሃይማኖታዊ በዓላትን በደማቅ ሁኔታ በነጻነት እያከበረ እንደሚገኝ ተነገረ። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳና ሬማ ወረዳ በሬማ ከተማ ዙሪያ ካሉ አጥቢያ ቤተክርስቲያን መካከል የቅድስት ድንግል ማርያም መታሰቢያ ከሆነው የሬማ ቅድስት ማርያም ቤተክርስቲያን የመስከረም 1 ቀን 2017 ዓ.ም የብዙኃነ ማርያም የመስቀለ ማርያም በዓል በሰላም ተከብሮ መዋሉን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ኃላፊ ፋኖ መምህር ይድነቃቸው ማሙዬ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ከፍተኛ አመራሮችና አባላት በስፍራ የተገኙ ሲሆን በሬማ ከተማ ዙሪያ ያሉ የአካባቢው ማህበረሰብ ያለምንም የጸጥታ ችግር ከነቤተሰቦቻቸው በዓሉን አክብረው ውለዋል ብሏል። የአካባቢ ማህበረሰብ ለአንድ ወር ያህል ወራሪው የብርሃኑ ጁላ የመከላከያ ሰራዊት በሬማ ከተማ ውስጥ በመመሸግ ከፍተኛ ስቃይና እንግልት ሲያስተናግዱ የቆየ መሆኑን የገለጸው ቃል አቀባዩም ዛሬን በዚህ መልኩ በነጻነት ሃይማኖታዊ በዓላችን አክብረን በማሳለፋችን ከፈጣሪ በታች በፋኖ ልጆቻችን እጅጉን ኮርተናል ሲልም የበዓሉ ታዳሚዎች መናገራቸውን ገልጿል። በደማቅ ሁኔታ በተከበረው በዓል ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ምክትል የህዝብ ግንኙነት ኃላፊ ፋኖ መምህር ወርቅ አፈስኩ አባቦ የተገኙ ሲሆን በዓሉ ላይ ለታደሙት ህዝበ ክርስቲያኑ መልእክት አስተላልፈዋል። ህዝባችን የተባበረ አንድነት ጥንካሬ መሆኑን አውቆ እስከ መጨረሻው በአንድነት ጸንቶ እንዲኖር ማሳሰባቸውም ተነግሯል። በዓሉ ያለምንም የጸጥታ ችግር በምናስተዳድረው ቀጠና በሁሉም አካባቢ በሰላም ተከብሮ እንዲውል የአንበሳውን ድርሻ ለተወጡ ለአናብስቶቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር አባላትና አመራሮችም የከበረ ምስጋና ማቅረባቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ መምህር ይድነቃቸው ማሙዬ ገልጸዋል።
በስናን ወረዳ የስናን አባጃሜ ብርጌድ በጠላት ላይ በተደረገው ውጊያ ከፍተኛ ድል ማስመዝገባቸው ተነገረ። እንደ ቃል አቀባዩ መምህር ፋኖ ታደገውን የገለጻ ከ28 በላይ ሞትና ከ32 በላይ ቁስለኛ ጭኖ መመለሱም ተነግሯል። በሌላ በኩል በከተማ የተጀመረው አፈሳና እስር መቀጠሉን ተናግሮ እስካሁን ከ25 በላይ ታዋቂ የከተማ ነዋሪዎች መታሰራቸው ተነግሯል። በከተማ ውስጥ የአእምሮ በሽተኛ ሳይቀር እጅግ በከባድ ድብደባ አቆሳስሎ መጣላቸውና ጫቢ በሚባል ቀበሌ ደግሞ በዙ 23 የአራት ግለሰቦችን ቤት ከጥቅም ውጭ አድርጎ ማፈራረሱን አስታውቋል። በደረሰበት ውጊያ የተናደደው የጠላት ኃይል ዛሬ ከተማ ውስጥ እየተዘዋወረ ህዝቡን እያሰቃየና እያሰረ እንደሚገኝ የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁን ወይም ሸርብ ገልጿል።
አመሰግናለሁ ሞገስ። ፋኖ መምህር ታደገ ይሁን ይባላለሁ። የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ህዝብ ግንኙነት ነኝ። እንግዲህ በትናንትናው ዕለት የስናን አባጅሜ ብርጌድ ባደረገው ውጊያ እጅግ መጠነ ሰፊ የጠላት ኃይል ሙት ሆኗል፣ እንዲሁም ቁስለኛ። በዋናነት ከጠዋቱ ትናንት በነበረን ዘገባ ላይ ለማንሳት ሞክረናል። እንደ አጠቃላይ ዝርዝር መረጃዎችን መቅረብ ስለነበረባቸው በዛሬው ዕለትም አጠቃላይ እያደረገ ያለውን ሁኔታ መግለጽ ስላለብን፣ ህዝብም እንደ ህዝብ ራሱን ማዳንም ስላለበት፣ ትናንት በነበረው ውጊያ እጅግ አደገኛ የሆነ እና መጠነ ሰፊ ጥቃት ስለደረሰበት በህዝባችን ላይ አስከፊ የሆነ ነውረኛ ስርዓት ነውረኛ ጥፋት እያደረገ ነው ያለው። በትናንትናው ዕለት ብቻ ከ25 በላይ የአካባቢው ነዋሪዎችን ወይም በከተማ ውስጥ የሚኖሩ ታዋቂ የሆኑ ግለሰቦችን እያሰረ እያፈነ ያለበት ሁኔታ ነው ያለው። የአእምሮ በሽተኛ የሆኑ በከተማ ውስጥ የሚንቀሳቀሱ ግለሰቦችንም እንዲሁ በዱላ እጅግ በጣም እያጠቋቸው ያለበት ሁኔታ ነው ያለው። በሌላ በኩል በዋናነት ትናንት የሞተበት ከ28 በላይ ሙት ከ32 በላይ ደግሞ ቁስለኛ፣ እነዚህን በሁለት ፓትሮል ጭኖ የተመለሰበት ሁኔታ ነው ያለ ጮቤ አካባቢ። በዚህ አሁን በጠቀሱት ጎጥ አካባቢ ላይ ደግሞ የአራት ግለሰቦችን ቤት በዙ 23 ደብድቦ ያወደመበት ሁኔታ ነው ያለው። እነዚህ ቤታቸው የወደመባቸው ግለሰቦችም አንደኛ አዱኛው ዋለ የሚባለው፣ ሌላኛው ህይወቴ ምኑዬ፣ ማሆይ ዳቦ በላይ፣ ውብስራ እሱ ባለው የሚባሉ እነዚህ አራቱ ግለሰቦች በዙ 23 ቤታቸው ፈራርሷል። ይሄ ብቻ አይደለም። በነገራችን ላይ ጠላት ከሰሞኑ እያደረሰ ያለው ጥቃት ፋኖ በደፈጣም ይሁን በቀጥታ ውጊያ በግንባር ውጊያም እያደረሰ ያለበትን ጥቃት መቋቋም ያቃተው የብልጽግና የወንበዴ ስርዓት በደብረ ማርቆስ አካባቢ ላይ በአማኑኤል ከተማም በስናን በረቡ ገበያ አካባቢም በሲቪል ማህበረሰቡ ላይ ከባድ የሆነ ጥቃት ነው እያደረሰ ያለውና በዚህ የማያበቃው የስርዓቱ የወንበዴ አገልጋይ ዘራፊ ወንበዴውን አሰራጭቶ ከሰሞኑ ደግሞ ራሱን መብላት ጀምሯል። እንግዲህ ለራሳቸውም የማይሆኑ ለህዝባቸውም የማይሆኑ የብአዴን አገልጋይ ትናንት ለህወሓት ሲያገለግሉ ዛሬም ለብልጽግና ሲያገለግሉ የነበሩ አሁን ደግሞ መጨረሻቸው እንደ ማስቲካ አኝኮ የተፋበት ሁኔታ ነው ያለው። ነገር ግን እሱ ለኛ ለአማራ ፋኖ ከቁብ የማንቆጥረው ቢታሰሩም ቢያርዳቸውም ቢቀጥፋቸውም እኛ ጉዳያችን አይደለም፣ እሱ ላይ የምናጠነጥንበት ሁኔታም የለ። ነገር ግን የመጣብንን ጠላት ሁሉም እንደ ህዝብ እያንዳንዱ ህዝብ ነገ ቤቱ ድረስ እየገባ እያፈነ በገጀራም እየቆረጠ ሊጥለው እንደሚችል ታሳቢ በማድረግ ከሰሞኑም እየጫነ የሚያመጣቸው ገጀራ እየጫኑ ጭምር እየመጡ ያለበት ሁኔታ ነው ያለው። ይህንንም በሚመጣው መኪና ውስጥ አብረው ጭነው እየመጡ ያየንበት ሁኔታ ነው ያለ። ስለዚህ ሙሉ ጭፍጨፋ ሊያደርጉ በስርዓት ውስጥ ያሉትን የብአዴን አገልጋዮችን ካስወገዱ በኋላ የነሱን አገልጋዮች መተካት የሚፈልጉበትን platform ነው እያዘጋጁ ያለው። ይህንን እንደ ህዝብ የተነሳብንን ጠላት ደግሞ እንደ ህዝብ ተነስተን ማስወገድ ስላለብን ከሰሞኑ የአማራ ፋኖ በጎጃም እንዲሁም አጠቃላይ የአማራ ፋኖም ባወጣው መግለጫ መሰረት ሁሉም አካፋም አድዋማም አንካሴም ጦርም ያለው ሁሉንም ይዞ ወጥቶ ህዝባችን ለአንዴና ለመጨረሻ ጊዜ የመጣብንን ጠላት እንዲከላከልም በዚሁ አጋጣሚ ጥሪያችንን እናስተላልፋለን። የስናን አባጅሜ ብርጌድ ግን እንደ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ከሰሞኑ በደብረ ማርቆስ በነበረው ውጊያም ከሰሞኑ ደግሞ በረቡ ገበያ ላይ በነበረው ውጊያም እጅግ አመርቂ የሆነ ውጤት እያስመዘገበ ያለ በክፍለ ጦራችን ውስጥ ስመጥር ከሚባሉ ብርጌዶች ግንባር ቀደም ከሚባሉትም አንዱ ነውና በዚህ ይቀጥላል ትግላችን። ድል ለአማራ ህዝብ፣ ድል ለፋኖ። አመሰግናለሁ ሞገስ።
በመጨረሻ በምስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሲያን በግፍ በጭካኔ በታጠቁ ጽንፈኞች መገደላቸው ተሰማ። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ ቤተክርስቲያን 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖች የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ሌሊት ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርጓቸዋል ሲሉ ምንጮች ገልጸዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ሰፊ ውይይት ያደረጉ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉም ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ እንደሚገኙና ምንም ውጤት እንዳላገኙ ነው ሐመረ ተዋሕዶ ሚዲያ የዘገበው። የተወደዳችሁና የተከበራችሁ የመረጃ ቤተሰቦች ዕለታዊ ዘገባ ይመስል ነበር። ሞገሴ ሽፈራው ከእናንተ ጋር ቆይታ አደረግኩ። ለማስታወስ ያክል ከመስከረም 23 2017 ዓ.ም ጀምሮ በመላ አማራ ክልል ለመንገዶች ለተሽከርካሪ ዝግ እንደሚሆን እየገለጹ ለዛሬው የያዝኩት መረጃ ይመስል ነበር። ጤና ይስጥልን።